ጊዜ የግል ወርቃማ ዘመን ተብሎ በሚታመንበት ዘመን ሁሉም ሰው ለአንድ ዓላማ ይታገል ነበረ። ይህ የሆነው ለአንድ ቁራጭ ነበረ። ይህ ቁራጭ ዓለሙን ሙሉ መግዛት ይችላል የሚል ወሬ ነበረ። በዚህ ጊዜ ታዋቂ የነበረ መርከበኛ የገለባ ኮፍያ የሚባል ነበረ። መርከበኞቹ የቀድሞ ታዋቂ የነበሩ ወንበዴዎች የሚበዙበት ነበረ። የመርከበኞቹ መሪ ደግሞ ጎበዝ ካፒቴን ነበረ። ስሙም ጎልድ ሮገር ይባላል። ይህ ሰው አንዲት ብቸኛ የልጅ ልጅ አለችው። ስሟም ናሚ ትባላለች። አያቷ ናሚ ጠንካራ እንድትሆን ይፈልጋል። ምክንያቱም አንድ ቀን እሷ መርከበኛ እንደምትሆን ስለሚያውቅ። ግን ከጎልድ ሮገር በተቃራኒ ነበር የምታስበው ናሚ። በአዳዲስ ነገሮችና በድንቃ ድንቅ ነገሮች ብቻ ነው የምትማረከው። አንድ ቀን ጎልድ ሮገር በጣም ከባድ ህመም ያዘው። ምንም ጥረት ቢያደርግም አልጋ ላይ መውደቁ ግን አልቀረም ነበረ። የመርከቡ ሁኔታምና የመድኃኒቶቹ እሱን ለማዳን በቂ አልነበረም። አንድ የመርከበኞቹ አባልም እንዲህ አለ፣ አሁን ያለንን ብቸኛ ተስፋ ጎልድ ሮገርን ወደ ትክክለኛ ቦታ መውሰድ ነው። ለዚህም ህመሙን ለማስታገስ በጣም አሳሳቢ ቢሆንም የመርከቡ ጉዳይ ምንም አማራጭ አልነበረውም። በዚህም ናሚ እሱ እስኪሻለው ድረስ መርከቡን እንድትቆጣጠር ኃላፊነት ይሰጣታል። ከዛም በኋላ ጎልድ ሮገር የመርከበኞችን አባላት ናሚን እንደማይሰሟት እያወቀ እንኳ ኃላፊነቱን ሰጣት። ሁሉም የመርከበኞቹ አባላት ያለምንም ስራ ሲበሉና ሲጠጡ ይውላሉ። እናም የመርከቡን ስልጣን እንኳን እየረሱ ናሚን ልትመክራቸው ብትሞክርም አይሰማትም ነበረ። በእንዲህ አይነት ሁኔታ ሁሉም ነገር ቀጠለ እና አንድም የመርከበኞቹ አባላት መርከቡን ለመምራትና ለማየት በቂ መሆን አልቻሉም ነበረ። ናሚ በራሷ መርከቡን ማየትና መከታተል ጀመረች፣ መርከበኞቹን ከእንቅልፋቸው እስኪነቁ ድረስ። ግን በድንገት አንድ በጣም የሚያምርና ጥርት ያለ ድምጽ ይሰማ ጀመር። ግን ናሚ ይህንን ድምጽ ሰምታ ለመረዳት በቂ ጊዜ አልነበራትም። በዚህ መርከቡን ባልተጠበቀ ሁኔታ መንገዱን ቀይሮ ወደ ጭጋጋማ ቦታ መግባት ጀመረ። በዚህም ናሚ ይህ ጥሩ ነገር አይደለም፣ ምናልባት ይህ ድምጽ የመጣው ከባህር ጠንቋዮች ይሆናል ብላ በፍርሃት ተዋጠች። ወደ መርከቡም ስትሄድ የሆነ ነገር ታያለች። እነዚህ ጭራቆች ድምጻቸውን ተጠቅመው ሰዎቹን በአስማት ከመርከቡ እንዲዘሉ ያደርጓቸው ነበረ። ይህንን ያየችው ናሚ ምንም አማራጭ አልነበራትም። በአንድ ገመድ ከምሰሶ ጋር ሁሉም በአንድ ላይ አሰረቻቸው። ሁሉንም የመርከበኞችን አባላት ካሰረቻቸው በኋላ በድንገት መርከቡ ከውሃ ውስጥ ካለ ድንጋይ ጋር ተጋጨ። ጭጋግም ቀስ በቀስ ይጠፋ ጀመረ እና እነዛ አስደንጋጭ ጭራቆች ወደ ናሚ በቀጥታ ይጠጉ ጀመረ። እናም ድምጻቸውን ናሚን ማጥቃት እንዳልቻለ ሲመለከቱ እብደት ውስጥ ገቡ። መርከቡን ለማጥቃት እጅግ በጣም ብዙ ጣሩ። ናሚም ብቻዋን ሁሉም ማጥቃት እንደማትችል አወቀች። እናም ናሚ በፍጥነት ዋናውን ሸራ በጠሰችው። እናም ሁሉንም ሸፈነቻቸው። ከዚያም ሸራ ማምለጥ እጅግ ከባድ ሆነባቸውና በጣም መጮህና በኃይለኛ ማዕበል ማስነሳት ጀመሩ። በዚህ ጊዜ ናሚ ይህንን በመጠቀም መርከቡን ከውሃ ውስጥ ድንጋይ ካለው ማውጣት ጀመረች። በቀጣዩ ጠዋት ሁሉም የመርከቡ አባላት ሲነቁ ራሳቸውን በምሰሶ ላይ ታስረው ሲያዩ በጣም እጅግ ተናደዱ። ናሚ እኛ ላይ መዝናናት ጀመርሽ እንዴ? ደግሞ እንደዚህ አይነት ሁኔታ እኛም ማሰር አለብሽ? ተሳስተሻል አሏት። ቀጥለውም አንቺ ከዚህ የማናበረርሽ የጎልድ ሮገር የልጅ ልጅ ስለሆንሽ ብቻ ነው ብለውም ተሳፈጧት። ናሚ አሁንም ድካም እየተሰማት ለዋን ምን እንደተፈጠረ ማብራራት አልፈለገችም። በዚህ ቅጽበት መርከበኞቹ አዲስ መሬት እንዳገኙ አወቁ። ከዚያም እንውጣ፣ ምን እንዳለ እንመልከት እያሉ መጯጯህ ጀመሩ። አንዱ ቀጥሎ የማይታመን ነገር፣ ከአሁን በፊት አይተነው የማናውቀው ነገር ነው። ይህ ቦታ አዲስ መሆን አለበት። በፍጥነት ከመርከቡ እንውረድ ብለው ሊወርዱ ሲሉ ናሚ ቆዩ፣ መጠንቀቅ አለባችሁ፣ ምክንያቱም ብላ ሳትጨርሰው ንግግሯን የምትናገረው ነገር ችላ ብለው ወደ አዲሱ ቦታ መንቀሳቀስ ጀመሩ። በአዲስ ቦታ ላይም ብዙ ፍራፍሬ ስለነበረ እጅግ ማራኪ በሚሆኑ በሚያማምሩ ፍራፍሬዎች በጣም ተሳቡ። አንዱ የመርከበኞች አባል ያለምንም ደንታ ፍራፍሬውን ቀመስ አደረገ። ከዛም በኋላ ምንም አልተፈጠረም ነበር። በዚያም አንዳቸውም ቢሆኑ ያለምንም ደንታ ፍራፍሬውን መመገብ ጀመሩ። በድንገት ናሚ አንድ ነገር እንደተሳሳተ ታስተውላለች። እንደዚህ አይነት ፍራፍሬ ላይ የእንደዚህ አይነት ፍራፍሬ የፍራፍሬ መርዛማ ናቸው። ለመሆኑ ምን እየተፈጠረ ነው ብላ በጥልቅ ማሰብ ጀመረች።
ወደ መርከበኞቹ አባልም ዞራ አቁሙ አለች። ሆኖም ግን ረፍዶ ነበረ። ሁሉም የመርከበኞች አባላት ወደ እሷ ዙረው ሊመቷት እየመጡ ነበረ። መርዛማ ፍራፍሬ የበላ ሁሉ በሌላ ሰው ይታለል ነበረ። በዚህም ሰዎች እንዲሁ ሆኑ። በሚያስገርም ሁኔታ ኬንዶ መጥቶ ናሚን መርዳት ጀመረ። በዚህ ጊዜ ናሚን በጣም ተደነቀች። ኬንዶ ባደረገው ነገር ከመጀመሪያው ጀምሮ የእሷን ትዕዛዝ ከማይሰሙት ውስጥ ነበረ። ግን ኬንዶ ጠዋት ላይ አንድ አስደነጋጭ ነገር ተመልክቶ ነበር። ይህም በመርከቡ ላይ የነበረ ጭርፍታ ነበር። ለዓመታት ባካበተው ልምድ ኬንዶ ይህንን የተፈጠረው የመርከብ ጭርፍታ በባህር ጠንቋዮች እንደሆነ አወቀ። በዚህም ህይወታቸውን ናሚ እንዳዳነችላቸውም ተረዳ። ኬንዶ ወደ ናሚ ዞር ብሎ ምን እንዳደርግልሽ ትፈልጊያለሽ አላት። ናሚም እነሱን ከማታለል የሚያድን መንገድ ማግኘት አለብን፣ እነሱን ከዚህ መርዛማ አበባ የምናድንበት መንገድ ማግኘት አለብን አለችው። ኬንዶ ባለው የሰውነት ጥንካሬ ሁሉንም በትንሽ ደቂቃ ቀጥቅጦ ወደ መርከቡ ላካቸው። በናሚ እውቀትም ናሚ በፍጥነት በአዲሱ ቦታ የተደበቀ አካባቢ እንዳለ አመነች። ያለምንም አስፈላጊነት የፍራፍሬዎቹን መሪ በኃይል መቃወም ጀመረች። ግን ይህ የተላከባቸው ተቃውሞ ከኬንዶ አቅም የሚመዛዘን አልነበረም። ይህ ኃይልም ፍራፍሬው መሪ ተስፋ አስቆራጭ ነበረ። ኬንዶ ተጠግቶ ሊመታ ሲል ናሚ ቆይ እዚህ ሌላ ነገር ያለ ይመስለኛል አለች። ቀጥላም ይህች የፍራፍሬ መሪ እጅግ ተንኮለኛና በቀላሉ የምትያዝ አይደለችም። ኬንዶም አዎ በትክክል እሷ የፍራፍሬ መሪ ለመቃወም ምንም አይደለችም አለ። ኬንዶ ወደ ፍራፍሬ መሪዋ ጠጋ ብሎ ሊፈታት ሲል ባልተጠበቀ ሁኔታ የፍራፍሬዋ መሪ ኬንዶን በእሾህ ገመድ ትመታዋለች። በዚህም ኬንዶ ይመረዛል። ኬንዶ በድንገት ወደ መርዛማነት ከተለወጠ ሙሉ በሙሉ ተታለለ። በፍራፍሬዋ መሪም ውስጥ ቁጥጥር ሆነ። ወደ ናሚ ጠጋ ብሎም በእጁ ጨብጦ ወደፊት ወረወራት። በዚህም ቅጽበት ናሚ የምታደርገውም ምንም ነገር አልነበራትም። በዚህም ናሚ አያቷ ጠንካራ መሆን አለብሽ ሲላት ባለመስማቷ እጅግ በጣም ተጸጸተች። እናም አሁን የራሷን የመርከብ አባላት እንኳ መጠበቅ አልቻለችም። በአስገራሚ ሁኔታ ኬንዶ ናሚ ሊመታ ሲል የፍራፍሬዋ መሪ አቆመችው። የፍራፍሬዋ መሪ ወደ ናሚ ጠጋ ብላ ይህንን ቢላ ከየት ነው ያገኘሽው ብላ ጠየቀቻት። የፍራፍሬ መሪዋ ተረጋጊ፣ ጎልድ ሮገር ላይ ምንድን ያደረጋችሁበት? የት ነው ያለው እሱ ብላ ትጠይቃታለች። ናሚ አያቴን ታውቂዋለሽ? መሪዋም አንቺ የጎልድ ሮገር የልጅ ልጅ ነሽ፣ ከአንቺ ጋር መጥቷል ብላ ጠየቀቻት። ናሚም አያቴ በጣም ታሞ ወደ ዋናው መሬት ሄዷል፣ በአንቺና በአያቴ መሀል ምንድን ነው የተፈጠረው ብላ ጠየቀቻት። የፍራፍሬዋ መሪ ስታስታውስ ከብዙ ዓመታት በፊት ጎልድ ሮገር ወጣትና ጠንካራ እያለ በአጋጣሚ መንገድ ጠፍቶበት ወደዚህ ስፍራ መጥቶ እንደነበር ታስታውሳለች። በዚህ ሰዓት የፍራፍሬዋ መሪ በጣም ሕፃንና ደካማ ስለነበረች ሌሎች ፍጥረቶች ይጎዷትና ያሰቃዩት ነበረ። ጎልድ ሮገር ግን የፍራፍሬዋ መሪን የረዳትና ከእንስሳቶቹ የጠበቃት እሱ ነበረ። ጎልድ ሮገር ከኃላፊነት ጋር ብዙ ነገሮችን አሰባስቦ ከሰጣት በኋላ ጥሏት ቻው ብሏት ይሄዳል። እናም ሲሄድ ቁራጩን እንድትጠብቅ አዟት ነበረ። ናሚ ይህንን ስትሰማ ቁራጭ? የምን ቁራጭ ልታሳይኝ ትችያለሽ? አለቻት። መሪያም አዎ በትክክል፣ ምክንያቱም አንቺ የእሱ የልጅ ልጅ ከሆንሽ እኔ ላሳይሽ እችላለሁ አለቻት። ናሚም ወደ ውስጥ ስትገባ የምታየውን ማመን አልቻለችም። ምክንያቱም ይህ ቦታ አንድ ቁራጭ የሚገኝበት ቦታ ነበረ። በዚህም እጅግ በጣም ትገረማለች። አያቴ ከዓመታት በፊት ነበረ ይህንን ቦታ ያገኘው። ታዲያ ለምን አልወሰደውም እና ለምን ይዞት አልተሳፈረም? ለምን እዚህ ጥሎ መሄድ ፈለገ? ብላ ናሚ ብቻዋን ተናገረች። ናሚ በድንገት ሳጥን ታያለች። ቀረብ ስትልም ሳጥኑ ባዶ ነበረ። እንዴት ይገርማል! ለምን ሳጥኑ ባዶ ሆነ? ምናልባት ግልጽ የሆነ ነገር ሊነግረኝ ፈልጎ ይሆናል ብላ አሰበች ናሚ። ናሚ ከሰዓታት በኋላ ኬንዶን ይዛ ወደ መርከቡ ትሄዳለች። የፍራፍሬ መሪዋንም ትሸኛታለች። በትክክል ናሚ አንድ ቁራጭ ቦታ የት እንደነበረ አወቀች። ግን ለመርከበኞቹ አባላት አልነገረቻቸውም ነበር። ከአያቷ መልስ እስክታገኝ ድረስ ምንም አላለችም ነበረ። ቢሆኑም ከብዙ ቀናት በኋላ ጎልድ ሮገር ወደ መርከቡ አልተመለሰም። ግን ደብዳቤ ላከላት። የጎልድ ሮገር ዓላማ የጨካኝ ባህር ወንበዴ የሆኑትን ወደ ክፉ መንገድ ላለመምራት ነበረ። ከቀናት በኋላ ናሚ አያቴ ለብዙ ዓመታት አንድ ቁራጭን ይጠብቀው ነበር ማለት ነው። ምክንያቱም አንድ ቁራጭ የተሳሳተ እጅ ላይ ከወደቀ ወደ ተሳሳተ ነገር እንደሚለወጥ ስለሚያውቅ ነው ብላ ታስባለች። ከደብዳቤ ጋርም ለናሚ የአስማት ካርታ ማንበቢያ ልኮላት ነበረ። ይህ ካርታ በቀጥታ ወደ አንድ ቁራጭ የሚመራና መንገድ የሚያሳይ ነበረ። ይህንን ካርታ የትኛው ዓለም ቦታ በውሃም ሆነ በመሬት የሚያሳይ ግልጽ አድርጎ የሚመራ ነበረ። ይህ ካርታ ያለው ሰው ያለምንም ልፋት ሀብታምና ባለጸጋ መሆን ይችላል። በዚህ ጊዜ ናሚ በጣም ተደሰተች። በካርታው ላይም የገለባ ኮፍያ መሪነት በአደራ መልክ ለናሚ ተሰጣት። ከዛም በኋላ ናሚ አሰበች፣ አሁን ጠንካራ የባህር መርከበኛ መሆን እችላለሁ ብላ በራሷ ጥንካሬ ኮራች። ከዚያን ቀን በኋላ ናሚ የመርከበኞቹን የሴት ንግስት አለቃ ሆነች። ከአያቷም በተላከላት ካርታ ዓለምን መጎብኘትና መቃኘት ጀመረች። በስተመጨረሻ ናሚ አንድ ቁራጭን በራሷ መንገድ አገኘችው።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።